አሰላሙ አለይኩም ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የኢትዮጵያ ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት አላችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዙ ትርፍ ይበልልን። እንግዲህ ያው የረመዳን አስቤዛ እንደቀጠለ ነው። ቀጠለ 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 ማለት ነው።
ድምጽ ጨመር።
እና እንግዲህ እህቶቻችን አላህ ይጨምርላቸው ነው የምንለው። እናታቸውን አባታቸውን የሚፈቅዱ እህቶቻችን አላህ ይጨምርላቸው፣ አላህ ይስጣቸው፣ አላህ ጀዛቸውን ይክፈላቸው፣ የረመዳኑን ተጠቃሚ ያድርጋቸው ማለት ነው። አጅሩን ተካፋይ ያድርጋቸው። እና ያው እንግዲህ እህታችን ይሄ የርማ የምትባል ከተማ አብዛኞቻችሁ የሆነች አነስ ያለ ከተማ ስለ ኧረ አላነሰችም ትልቅ ናት ትሉኛላችሁ። አዎ ይተልቅላችሁ ይደግላችሁ ማለት ነው። የርማ የሚባል ሀገር ነው የሚሄደው ማለት ነው። እኔ አውቀዋለሁ፣ ማሜ ግን አያውቀውም። እኔ መጫት ነኝ መሄድም አልችልም ልጄን ትቼ። ማሜ እንግዲህ ሂዶ አድርሶ ይመጣል ማለት ነው። ለእህታችን ለቤተሰቦቿ በእጁ አስረክቦ ነው የሚመጣው ኢንሻአላህ። ይኸው የምታዩት ማለት ነው። እኔ እህቷ የስደተኛ እህቷ ማለት ነው ነኝ ያዘጋጀሁላት እና ይሄን በርበሬ ራሴ ደርምሼ ቀንጥሼ ቅመማ ቅመም እያንዳንዷ ጨምሬ ነው እያዘጋጀሁት ሽሮና በርበሬው ማለት ነው። በርበሬውንም ዛላውን ገዝቼ ሽሮውም ደግሞ ጓያና አተር ራሴ በደንብ መስፈር እችላለሁኝ። ነጋዴ ነበርኩ በፊት ምስር ነጋዴ ነበርኩኝ እና ያንን ራሱ በራሴ ተምትሜ ተምትሜ ገዝቼ ከክቼ አጥቤ አስከክቼ ወፍጮ ቤት ነው ያስከካሁት፣ ይቅርታ። ከዛ አጥቤ ሁለት ሶስት ጊዜ አጥቤ በደንብ አድርቄ ከሳምንት በላይ ነው ፀሐይ የመታ። ወላሂ ነው የምላችሁ። እናቴ እየጠበቀች እያስጣጣች እናቴን አላህ ያቆይልኝና ከሳምንት በላይ ነው ይሄ ፀሐይ የመታው ማለት ነው። ከዛ ደግሞ እዚህ ስንዴ ገዝተንላታል፣ 50 ኪሎ ስንዴ። ይሄንንም ተለቅሞ ፀሐይ በደንብ መቶት ነው። ይሄ ብቻ እንደታሸገ ፉርኖ ዱቄቱ እንደታሸገ ነው የተገዛላት ማለት ነው። ይሄ ደግሞ ጤፍ ነው፣ ሰርገኛ ጤፍ ነው። በደንብ ተበጥሮ ተነፍሶ ተጓሉ ምናምን የተዘጋጀላት ሰርገኛ ጤፍ ቆንጆና ጥራትና ብቃት ያለው ነው። ይሄ ደግሞ የምታዩት የገብስ ክክ ፍትግ ነው። ይሄ ለሾርባም ሆነ ለበሶ ይሆናል ማለት ነው። በሶ ተፈለገች ሞቅ ሞቅ አድርገው ማስፈጨት ብቻ ነው። መከካት የለ ምን የለ በቃ። ለሾርባ ደግሞ ቀጥታ ነክረውት ያድራሉ። ጠዋት በቶፋ ወይም በድስት መጣድ ብቻ ነው የሚጠበቅባቸው ማለት ነው።
ዋጋ ነገር
ፍርስፍስ ነው የሚለው። አሁን ይሄን ታልኳችሁ እያንዳንዷን ስንት ስንት ብር እንደተዘጋጀች ማነው እንደተገዛች እነግራችኋለሁኝ። ከፍራሹ እንጀምር። ከትራሶቹ አንዷ 170 ብር 170 ብር ነው የተገዛችው።
ሁለቱም ትራስ 340 ብር።
ሁለቱ 340።
ይሄ ፍራሽ ሜትር ከ20 ነው እንደምታዩት። ሜትር ከ20 ያው 10,000 ብር ነው የፈጀው ማለት ነው።
ይሄ 20 ምናምን thickness የሚባለው አንደኛ ደረጃው ነው።
25 thickness ነው። ከዚህ
ቴምር
ተምር 2500።
2500 2500 5000 ብር ነው። ቡና ያው እንደነገርናችሁ
5 ኪሎ ነው። 5 ኪሎ የተገዛላት ያው 700 ብር ሂሳብ ነው። እዚህም እንደምታዩት ብራይት ላርጎ ነው 600 ብር ማለት ነው። 5 ሊትር ያው አንደኛው ነው በምታዩት ነው ማለት ነው። ያው አብዛኛው ታውቁታላችሁ።
ካዶ ዘይት።
ካዶ ዘይት 1370 ብር እዚህ አለ። እዚህ ላይፍ ቦይ ደርዘን ያለችው 5 ከ50 ማለት ነው ደርዘኑ። እዚህ የብርቱካንና የ orange እና የማንጎ አለ። እዚህም 600 600 ብር ናቸው። እዚህ ጨው አለ። ጨው ኪሎ እንደምታዩት ነው። ኪሎ ጨው 40 ብር ነው እና ይቺም ብቻት
ይቺ የስኳር ይቺ የምታዩት ማለት ነው የስኳር ማቅረቢያ አዲስ የመጣ ናት። በጣም ኢንሻአላህ ነው የሚገዛት አለሁኝ። ይሄው የምታዩት አዲስ ናት፣ ቆንጆ ናት ይቺ ማለት ነው። ይሄው ማንኪያም አላት። ማንኪያም የራሷ ማንኪያ አላት። እንደምታዩት ቆንጆ ናት፣ ጥራት አላት። በቃ እንደዚህ አድርጋችሁ ነው የምትከፈተው። እንደዚህ ትከደናለች። በቃ ስኳሯም ውስጥ ሆኖ ክዳኗም ውስጥ ትገባለች። ቆንጆ ናት። እንደዚህ እንኳን ተንከርፈፈ ዝንብ ምናምን ነገር አይቀርም። ምርጥ ናት። አዲስ የመጣች ናት። ይቺ እንግዲህ የተገዛችው ግዛዝ እንትና ደግሞ የብርጭቆ ናት። የተገዛችው 180 ብር ነው። የ150 ብር አለ፣ የ100 ብር አለ፣ የ50 ብር አለ። ግን ዋናው ነገር የእቃው ጥራት ነው። ወላሂ እንደዚህ ብታደርጓት በጣም ከባድ ናት ማለት ነው።
ሲቀጥል ስኒ፣ ሀገረኛ ስኒ ደግሞ ይሄ ስንት ነበር? ደርዘን 600።
ደርዘን 600።
ደርዘን 600 ነው። ይሄን ደግሞ የገዛናት አምስት ማነው 300 ብር ማለት ነው። ስድስቱን ፍሬ 300 ብር፣ አንዷን 50 ብር፣ አንዷን 50 ብር ሂሳብ ማለት ነው። እዚህ ጋር የሾርባ ማንኪያና የሻይ ማንኪያዎች፣ የስኳር ማንኪያዎች አሉ።
ስድስት ፍሬ 60 ብር።
እነዚህ ስድስት ፍሬዎቹ 60 ብር፣ 10 10 ናቸው። እነዚህ ደግሞ 20 20 ብር ናቸው።
ትልቁ ማን ይሄ ሾርባ ነው። ያቺ
አዎ፣ ይሄ ሾርባ ነች፣ የስኳር ናት። እዚህ ደግሞ ረከቦት አለ። ደብዘዝ ያለ ለገጠር ለእናቶች የሚሆን ያለችኝ እህታችን ረከቦቱ ማለት ነው። እንደምታዩት ነው። ቆሻሻ የሚችል ነው። ቆሻሻ የሚችል ነው ያለችኝ ማለት ነው ያለችን። በዚህም ራሱ ስኳርውን ስኒ ቀንሰው ምናምን የሚያስቀምጡበት ነው ማዘር ማለት ነው። ይሄ የተገዛው 300
300 ብር
ብር ማለት ነው። 300 ብር ነው የተገዛው ማለት ነው። ረከቦቱ ብቻ 300 ብር ነው የተገዛው። እነዚህ ደግሞ የሾርባ ሲሃኖች ናቸው። ይሄው እንደምታዩቸው ማለት ነው። ቆንጆ ቆንጆ ናቸው። ያው color አቀያይረን ነው የገዛንላቸው ማለት ነው። እንደምታዩት ሶስት ፍሬ ከነጩ ሶስት ፍሬ ደግሞ ከአረንጓዴው አድርገን የገዛ ነው ማለት ነው።
አንዷ 70 ብር ነው።
አንዷ 70 ብር ማለት ነው። የምታዩት ጎድጓዳ ናት፣ ትልቅ ናት፣ ቆንጆ ናት። ይቺ አንዷ 70 70 ብር ሂሳብ ማለት ነው። እዚህ ጋር ደግሞ የሻይ ብርጭቆ አለ። ቆንጆ ነው የምታዩት። ማሻአላህ ተባረከላህ። ይሄ ጥራት ያለው ነው ወላሂ አከባበዱ ብቻ ይናገራል ማለት ነው። ይሄ ደግሞ የተገዛው
ደርዘን 500 ብር፣ ግማሽ ደርዘን 500።
ግማሽ ደርዘን 500 ብር ነው። ደርዘኑ ግን 1000 ብር ደርሷል ማለት ነው። 1000 ብር ወላሂ በጣም ከብዷል ከብዷል። እና ግን ብርጭቆን አይታችሁ ነው አይታችሁ መፍረድ ነው። 1000 ብር ራሱ ወላሂ አያንስበትም ማለት ነው። ቆንጆ ነው እቃው በጣም ከባድ ነው፣ ጠንካራ ነው። ኢንሻአላህ እኔም አስቤዋለሁ። ይሄ ስድስቱን ፍሬ 500 ብር ነው የገዛ ነው ማለት ነው። እና እህታችን እንግዲህ አላህ ደግሞ ቤተሰቦቿንም በሰላም የምታገኛለህ አድርጋት ማለት ነው። እና ይሄ እንግዲህ በርበሬው እንደምታዩት ማለት ነው። ይሄ ሽሮ ማለት ነው የተገዛው ያው እንግዲህ በወሎ አካባቢ በአቀስታ እስከ ገነቴ ምናምን ያላችሁ ምናምን ታውቁት ይሆናል። ከዛ ወደዛ ያሉት ግን ወደዛ ወደ አጣዬ ምናምን ያላችሁት በጆክ በምናምን ስለሆነ የሚሰፈረው ብርጭቆን ላይገባችሁ ይችላል። እኛ አካባቢ ግን ያለው ብርጭቆ ከውሃ ብርጭቆ ከፍ ያለ ጎድጓዳ ብርጭቆ አለ። በሱ ነው የምንገዛው። በሱ 35 35 ነው የገዛሁት ማለት ነው። በደንብ እኔ ግን በ32ም በ33ም ብርጭቆ እንትን ይላሉ። እኔ በትልቅ ብርጭቆ በቆንጆ ብርጭቆ አሰፋፈርም ሳይጠይቁኝ ነው የገዛሁት ማለት ነው። በ35 በ35 ብርጭቆ ሂሳብ ነው። ይሄ ደግሞ በርበሬ እንደምታዩት ቆንጆ በርበሬ ነው። ማሻአላህ። አዎ ካሜራው ሊያነጣው ይችላል፣ ግን ይሄ ቆንጆ በርበሬ ነው። እያንዳንዷ ቅመማ ቅመም ሳትቀረኝ ነው ያዘጋጀሁላት ማለት ነው ለእህቴ።
እዛ 10 ኪሎ ሽሮ ነው
ይሄ። አይደለም 20 ኪሎ ነው። 20 ኪሎ ሽሮ ነው። ይሄ 10 ኪሎ በርበሬ ነው ማለት ነው። ይሄ ደግሞ በርበሬው በ350 በ350 ሂሳብ ነው የተገዛው ዛላው ማለት ነው። ግን ቅመማ ቅመሙ ምናምኑ ከ2500 ከ3000 ብር በላይ ፈጅቶብኛል። ቅመማ ቅመም ኮረሪማ ብቻ 1300 ገብቷል ማለት ነው። ዝንጅብል 130 ገብቷል ማለት 140 ገብቷል 1 ኪሎ ማለት ነው። እና እያንዳንዷን ቅመም አንዲት ሳትቀረኝ ነው ጨምሬ ያስፈጨሁላት። ይሄ የተገዛው እንግዲህ 50 ኪሎ ስንዴ የተገዛው ማለት ነው 3400 ብር ነው የተገዛው። ይሄ 3400 ብር ማለት ነው። ይሄ ደግሞ እንግዲህ ማሜ ተከበሩት ስንት ነበር የገዙ ዛሬ?
ይሄ ያው እንደምታዩት ሀዲያ ዱቄት ነው።
ሀዲያ ዱቄት እና ከነአን ዱቄት የሚባሉት
ስማርት ምናምኖች አሉ፣ አሪፍ ናቸው። 2300 ብር ነው ማለት ነው 25 ኪሎ። ይሄ 4600 ብር 50 ኪሎ ነው ማለት ነው።
ይሄ ደግሞ ጤፍ ነው።
ጤፍ ሰርገኛ
ቆንጆ ጤፍ ማለት ነው። ያው እንግዲህ አስሮታል ማሜ በደንብ እንዳይፈታ እንጂ ፈተን ድረስ ማሳየት እንችል ነበር። ሰርገኛ ጤፍ ነው፣ 100 ኪሎ ነው።
12000 ሂሳብ ተገዛ።
12000 ሂሳብ ነው። በ11500 አለ፣ በ11000 አለ። ግን ይሄ የእንትኑ ጥራት ነው ዋናው ነገር ማለት ነው። የዚህ ምንድን ነው ጤፉ አለ ልቃሚ ያለው፣ ቆሻሻ ያለው፣ አፈር ነገር ያለው፣ የሚያብለጨልጭ አለ። ጤፍ የሚገዛ ሰው ጥንቃቄ ያስፈልጋል። የሚያውቅ ሰው መሆን አለበት። እኔ ከአንድ ሁለት ሶስት ገዝተንላቸዋል ለጓደኞቻችን ማለት ነው፣ እየላክንላቸው ነው። አልሐምዱሊላህ አንድ ቀን ተበላሽቶብን አያውቅም። የጤፍ ምርጫዬም አንደኛ ነው ማለት ነው። ፍሬውን ምንም ልቃሚ የሌለው የሚያብለጨልጭ የሌለውን ነው የምንገዛው። የሚያብለጨልጭ ያለው እንጀራው በጣም ይንጫጫል፣ ደቃቅ ነው የሚሆነው፣ በጣም አይመችም ማለት ነው። ይሄ ግን ቆንጆ ጤፍ ነው፣ የወግድ ጤፍ ነው የገዛንላት ማለት ነው። ቆንጆ ጤፍ። እዚህ ጋር ደግሞ እንደው ሳንፈታው ቀረን እንጂ ይሄ ምርጥ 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 የሌለ ማለት ነው የገብስ ክኩ ማለት ነው ያለው ማለት ነው። ይሄ እንደምታዩት ኢንሻአላህ ቤተሰቦቿ ጋር ደህና ደርሶላት ይሄንን እያንዳንዷ ምናልባት በእጅሽ አትንኪ ልትሉ ትችላላችሁ እንደባለፈው ስኳር እና ይሄ ማለት ነው። ይሄው እንደምታዩት የተከካ ነው የሚመስለው፣ ቆንጆ ነው ማለት ነው። አፈታተጉ ለየት ያለ ነው። ይሄ 1 ኪሎ በ280 280 ብር ሂሳብ ነው የተገዛው። ይሄ እንግዲህ ውጣ የለው ውረድ የለው አምሽኝ የለ ልቀሚኝ የለ ሁሉ ነገር ዝግጅት ያለች። ቤታችን እንኳን የምናዘጋጀው የተወሳሰነ ጥቁር ነገር ሊኖረው ይችላል። የሆነ አንዳንድ ደግሞ የሆነ እንትን አሰር ያለው ነገር ሊኖር ይችላል። ልቀሙኝ ይላል። ይሄ ግን ምንም ልቀሙኝ አይልም። ቀጥታ ውሃችሁ ነክራችሁ በሱም ከሆነ ደግሞ አሁን ሞቅ ሞቅ አድርጎ ትንሽ በሱ ማስፈጨት ይቻላል ማለት ነው። እዚህ ደግሞ ስንት 20 ሜትር ሸራ ነው? 25 ሜትር ቤተሰቦቿ ፈርሸው ቤታቸውን ለእዳቸው ማለት ነው ዘና ብለው የሚኖሩበት ከአፈር ወጥተው ማለት ነው። ማሻአላህ ተባረከላህ እህታችን አላህ ይጨምርላት፣ አላህ ጀዛውን ይክፈላት ማለት ነው። ይሄ 25 ሜትር ነው አስመርቀነዋል ማለት ነው። ደንበኛችን 101 ሜትር አንደኛ ደረጃው ነው። ደረጃ አለው። የ100ም አለ የ110ም አለ። ግን ይሄ አንደኛ ደረጃ የሚባለው ነው። ይሄ የገዛ ነው በ140 በ140 ሂሳብ ነው ማለት ነው። እንደምታዩት ይሄ ጠቅላላ ሂሳብ
75700 75700 ብር
75700 75700 ብር ነው የፈጀው ይሄ ሁሉ ማለት ነው። እና በጣም አሪፍ ገበያ ነው፣ ቆንጆ ነው። እህቶቻችን ደግሞ በዚህ አጋጣሚ ምናልባት ደግሞ እናቶቻችሁ ደካማ የሆኑባችሁ እናታችን እናሳርፍ የምትሉ ያው ባልትና እንሰራለን እኛ ማለት ነው። ኢንሻአላህ በርበሬም ሽሮም እናዘጋጃለን። በዚሁ አጋጣሚ እየፈለጋችሁ ማዘዝ ትችላላችሁ። እኔ በራሴ በእጄ በጥንቃቄ እንደ ራሴ እንደ ቤቴ አድርጌ ነው በርበሬና ሽሮ ማዘጋጀው ማለት ነው። እንኳን በርበሬና ሽሮ ለማዘጋጀት አይደለም የአረብ ሽንት ቤት ስፈገፍግ ነበር አይደል? ግን አገሬ ላይ ሆኜ ልጆቼ ጋር እየተጫወኩኝ እረፍቴን እየወሰድኩ ቡናዬን እየጠጣሁ ፏ ዘና እያልኩኝ ከልጆቼ ጋር ማለት ነው እየተደሳሁኝ በምፈልግ ሰዓት እያረፍኩ በምፈልግ ሰዓት እየሰራሁኝ ይሄን ሽሮና በርበሬ ባዘጋጅ ለኔ ምንም አይከብደኝም ማለት ነው። እና እህቶቻችን ምናልባት ይህን ሽሮ በርበሬ ማዘጋጀት የምትፈልጉ ቤተሰቦቻችሁ የሰርግ አዝማች የሆነ ድግስ ያለባቸው ከሆነ ምናልባት እናቶቻችሁ ማሳረፍ ከፈለጋችሁ አለሁ ማለት ነው። በየትኛውም ሀገር አዘጋጅቼ እልክላቸዋለሁኝ። እዚሁ ሁኜ በተወሰነ ብር ይሄድላቸዋል ማለት ነው። በማንኛውም ሀገር ይላካል። በርበሬም ሽሮም እናዘጋጃለን ማለት ነው። አስቤዛም፣ ልብስም፣ አልባሳትም አይታችኋል ባለፈው ሁሉን ነገር አልጋም፣ ሁሉንም የኤሌክትሪክ ማንነትን ፈርኒቸር እቃዎች ሁሉ እናዘጋጃለን ማለት ነው። እንልካለን እና እዘዙን። ከእናንተ የሚጠበቀው ማዘዝ ብቻ ነው። ከእናንተ የሚጠበቀው ማዘዝ ነው። ማዘዝ ቁጥራችን መጀመሪያ comment ላይ እናስቀምጣለን፣ pin እናደርገዋለን ማለት ነው። መጀመሪያው ላይ ይቀመጣል። ከዛ በዋትስአፕ በኢሞ ስትደውሉ የሚመለስባቸው ልጆች record አድርጉ። በ record እንግባባለን። ቋንቋችን አንድ ነው፣ ምንም ችግር የለም። በዛ በዋትስአፕ እየገባችሁ በኢሞ እየገባችሁ አውሩን፣ እያስተናገድን ነው። ባለንበት ሀገር ባያላችሁበት ሀገር እናደርሳለን። ሂሳቧን ደግሞ ከአንድ ጀምረን ያው እያያችሁት ነው። አሁን አንድ እህቴ በምን ልመንሽ፣ እንዴት እንመንሽ፣ ብዙ ቦታ ስንበላ ኖረናል እና አሁን እስኪ አጋጣሚ ቢያጋጥመን እንዴት ነው ምናምን ይሉኛል ብዙ እህቶቼ ማለት ነው። እና እንዲሁም ከአንቺ አድርሽልንና በኋላ ሂሳብ እንክፈልሽ የሚሉም አሉ። እኔ ገና የልጆች እናት ነኝ። ብዙ መስዋዕት ደርሶብኛል። ከዛ ተመጣው ቪዲዮም ሰርቻለሁኝ እና ይህን ያክል አለኝ ይህን ያክል ለማለት ይከብዳል። አሁን መስራት ያለብኝ እንሰራለሁ እንጂ እህቶቼ አምናችሁ እኔን እንደ እናታችሁ እንደ እህታችሁ እንደ አላህ አምናችሁኝ ማለት ነው ገንዘባችሁን ስታስገቡ በእምነት ነው። አሁን ይቺ ልጅ እኛ አናቃትም። እንግዲህ የተገናኘ ነው በ social media ነው። 102,000 ነው የላከችው። 102,000 ብር ላከች። ተበቃቸው በቃቸው፣ ታለበቃቸው ከተረፋቸው ለአባቴ ለደካማ አባቴና እናቴ ይስጡና ያስመርቁ ብላ ነው እህታችን የላከችው። ከ102,000 እንግዲህ ይሄ የተገዛው ጠቅላላ ሂሳብ 70 ምናምን ሺህ ብር ነው። ከ70 ምናምን ሺህ ብር እንግዲህ የተረፈውን አስባችሁታል። ያንን እንግዲህ ትራንስፖርቷን ነገ ይላክላታል ኢንሻአላህ። ትራንስፖርቷን ነው እንጂ የሚቀነስባት ሌላው ይሄዳል ማለት ነው ከእናቷ ጋር። እና አንዳንዶቻችሁ ደግሞ በነፃ ነው እንደምትሰሪው ምናምን የምትሉም አላችሁ። በነፃ ምን አይነት ህሊና ቢኖር ነው በነፃ የሚሰራው? እናንተ ባላችሁት እናንተ በፈቀዳችሁት ይሄ ለእህታችን ይበቃታል የሻይ ብላችሁ የምትልኩልኝ መርሃባ፣ አላህ ረድኤት ያድርገው በረከት ያስገባ ብዬ ነው የምቀበለው እንጂ በነፃም አንሰራም ማለት ነው። እና ይሄ ነው እንደምታዩት ማለት ነው። ማዘዝ የምትፈልጉ አለን